ሰላም ሰላም የሀይሚ ድንግል ማርያም ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አዲስ የመጣችሁ ወደ ዩቲዩብ ቻናሌ እንኳን ሰላም መጣችሁ፣ ነባሮች እንኳን ሰላም ቆያችሁ። Like፣ comment፣ subscribe፣ share ሀሳብ አስተያየታችሁን ስለምታደርጉኝ ከልብ አመሰግናለሁ። ዛሬ ያው እንደተለመደው በአዲስ ቪዲዮ መጥቻለሁ። አዲስ ነገር ይዤላችሁ መጥቻለሁ። በቅድሚያ ግን ያው 2014 ልንገባ ጳጉሜ ላይ ያለ ነው። እንኳን ለጳጉሜ በዓል በሰላም አደረሳችሁ አደረሰ። አዲሱ ዓመት ደግሞ የሰላም፣ የፍቅር፣ የአንድነት፣ ሀገራችንን ሰላም የሚሆንበት፣ ይህ ጦርነት በቃ ብሎን ፍቅር፣ አንድነትን፣ እርስ በራሳችን የምንፈቃቀርበትን፣ እርስ በራሳችን የምንተሳሰብበትን ጊዜ እንዲያመጣልን የሁልጊዜ ጸሎቴ ነው። እናንተም ደግሞ ይህን እንደምትመኙ እርግጠኛ ነኝና ዛሬ ያው ሰሞኑን ባለፈው ስለ ብሬክስ ሀበሻዊት አንድ የጠየኩት ያልኩት ነገር ነበረ እና እውነት ይሄ ልጅ ይሄን ነገር አድርጎታል በሚለው ነበር የመጣሁት። ዛሬ ደግሞ እውነታውን ወደ እህትየዋ ጋር ደወል አድርጌ ጠይቄያለሁ። እናንተም ደግሞ እስቲ እንድታዳምጡት እጋብዛችኋለሁ ማለት ነው። ሁላችንም መልካም ለሚሰራ ሰው፣ መልካም ለሚያደርግ ሰው ብዙ እንቅፋቶች ይገጥሙታል። እኔ ብሬክስ ሀበሻውን የምከታተለው በብዙ ነገሮች ነው። ምክንያቱም ከሳውዲ ከገባ በኋላ ብዙ እየታቀፈ መንቀሳቀስ ያቃታቸውን እናቶች ሐኪም ቤት እየወሰደ የባንክ account እየከፈተ እንዲረዱ አድርጓል። So ሁላችንም ደግሞ አንደኛው እፊት ላይ ተሚስት ተፋታ እንደዚህ ከሆነ የሚባል ነበር። በመሀል ደግሞ ልክ አምና በዚህን ጊዜ ጦርነቱ ሲነሳ በትግራይ ለትግራይ ሕዝብ አልረዳህም በሚለው በጣም ብዙ ሲሰደብና ሲዘለፍ ነበረ። በዛም social media ላይ እሱ ራሱ ደግሞ ተናግሯል። አይደለም እኔን ቤተሰቦችን አሰደብኩኝ እስከሚል ድረስ ማለት ነው። እና ሁላችንም ይሄን ነገር እውነት አድርጎታል ወይ በሚለው እንግዲህ ከእህትየዋ እንደሰማሁትም ካሜራ ይዞ ወደ አዲስ አበባ ሲመጣ ነው የተያዘው ነው ያለችኝ። Record ዷን ታዳምጣላችሁ፣ እልክላችኋለሁ። እና በእንደዚህ አይነት ደረጃ ላይ ያለን ማለት እሱን የሚጠብቁ መድረስ የሚችልበት ማለት መርዳት ሲችል እስር ቤት ውስጥ መግባቱ፣ እኔ እንደዚህ ያደረግሽው ልጅ ለመጀመሪያ ጊዜ አውጥተሽ ለጥፈሽ ጁንታ ነው ብለሽ ያልሽው ልጅ እውነት ጁንታ ተሆነ it's okay፣ ትክክል ነሽ። በሀገር ጉዳይ ላይ አንደራደርም ማንኛችንም ቢሆን። ግን ይሄ ልጅ ነጣ ወጥቶ ከእንደዚህ አይነት ነገር ከሌለበት አንቺ በራስሽ ታዝኛለሽ። እውነት በራስሽ ታዝኛለሽ። የክፋት የምቀኝነት ከሆነ እንደዚህ ያደረግሽው ማለት ነው። ግን እውነተኛ ትክክለኛ መረጃ ኖሮሽ ከሆነ it's okay፣ እኛም እናጨበጭብልሻል። እና ለማንኛውም ወደ record ልውሰዳችሁ።
ግን እኛለን ያው እኔ ማስተላለፍ የምፈልገው ስለ ብሬክስ ሀበሻዊ እና ስለ መሲ፣ ቴዲ እና ነሲቡ ነው። ያው እነሱ የጠፉበት ምክንያት ያው አሁን ስልካቸው አይሰራም፣ ፌስቡክ ላይም ዝግ ነው፣ ዩቱብ ቻናልም ዝግ ነው። ምክንያቱም እነሱ ያሉበት ቦታ እስር ቤት ነው፣ እስር ቤት ነው ያሉት። ያው እንዲሁ የሆነች እናት ሶሲ የምትባል ልጅ የጁንታ ተላላኪ ናቸው ብላ ቴዲ እና ብሬክስን ፌስቡክ ላይ ለቃ ነበር እና ያንን አይቶ ያንን ፌስቡክ አይቶ ሰው በጥቆማ ካሉበት ድረስ ፖሊሶችና ሚኒሻዎችን ይዞ መጥቶ ይዘው ከመጡ በኋላ እነሱን አላገኙም። እነሱ በጊዜው ባህር ዳር ከተማ ነው የነበሩት። መሲ ሕፃኑን አሞት ልታሳክም፣ ብሬክስ ሀበሻዊ እና ቴዲ ነሲቡ አዲስ አበባ እንኩላሊት የታመመ ሰው ነበር እና እሱ ድረሱልኝ ብሎ ደውሎላቸው ወደ እሱ ሊሄዱ አየር ትኬት ቆርጠው በ8 ሰዓት በረራ ወደዛ በሚሄዱበት ሰዓት ያው ቤት ፖሊሶች እና ሚኒሻዎች መጥተው እንዲመለሱ አደረጓቸው። ተደውሎ ማለት ነው። ምንድን ነው ሲል አይ እኛ ፈልገን ነው ተጠቁመን የመጣን፣ እንዳትሄድ ቃል ሰጥተህ ትመለሳለህ ብለው ብሬክስን ሲያናግሩት አይ እሺ እኔ እመጣለሁ፣ ችግር የለውም፣ እኔ ወንጀል አልሰራውም፣ የሰራሁትም ስራ የለኝም፣ እኔ ንጹህ ነኝ፣ ፖለቲካ ነፃ ነኝ፣ ምንም ነገር የለውበትም ብሎ እሱ ተመለሰ። ከተመለሰ በኋላ ቤት እስከሚገባ አልጠበቋቸውም። መንገድ ላይ ነው ተቀበሏቸው። መንገድ ላይ ሲቀበሏቸው እሱ ካሜራ ወንጀል ቢሰራ ካሜራ ጥሎ ይሄድ ነበር፣ ላፕቶፕ ጥሎ ይሄድ ነበር። መጥፎ ስራ ስላልሰራ ግን ሁሉን ነገር ካሜራውን እስከ ላፕቶፕ እስከ ስልኩ ነው ይዞ ጣቢያ የገባው። ጣቢያ ሲገባም ሲያዝ ተፈተሸ። ካሜራ ላይም ላፕቶፕም ምንም ነገር የለበትም። የተገኘበት ለትግራይ ክልል ተፈናቃዮች 50,000 ብር እርዳታ ያደረገበት ነው እንጂ ሌላ ነገር እንዳልተገኘበት ነው መርማሪዎች ነገሩኝ ማለት ነው ስጠይቅ እሱ እንደተገኘበት። ከዛ ውጭ ያው ምን አድርጌ ነው ሲል እኛ ጥቆማ ደርሶን የመጣን አንተ ጁንታ ነህ፣ የጁንታ ተከታታይ ነህ፣ ተላላኪ ነህ ተብሎ ተጠቁመናል። እስከዛ እስከሚጣራ ድረስ እስር ቤት ትቆያለህ። አንተም ባለቤትክም ቴዲም ነሲቡም ወደ ፖሊስ ጣቢያ ትቆያላችሁ ብለው ያው 15 ቀናቸው ነው አሁን እስር ቤት ላይ ነው ያሉት የሚገኙት ማለት ነው። የተገኘበት የሚገርመው ነገር 6 7 መታወቂያ ተገኘበት እያሉ ሰዎች እየተቀባበሉ ቪዲዮ ይሰራሉ። አንድም አልተገኘበትም። እግዚአብሔር ምስክሬ ነው። አንድም ማለት ነው አልተገኘበትም። ፓስፖርትና ንግድ ፍቃድ ነው ብሬክስ ሀበሻዊ ላይ የተገኘ። ብሬክስ ሀበሻዊ ፓስፖርቱ ላይም ካሊድ ጣሰው ነው የሚል፣ ንግድ ፍቃዱ ላይም ካሊድ ጣሰው ነው የሚል፣ ባንክ አካውንቱ ላይም ካሊድ ጣሰው ነው የሚል። ይሄ ነው። ይሄንም ተናግሮታል እሱ። ዩቱብ ቻናሌና የንግድ ፍቃዴ የባንክ አካውንቴ አንድ አይደለም ስሜ ብሎ ተናግሮታል እሱ። ይሄ ነው ያለው ነገር። 7 8 መታወቂያ ብሬክስ ሀበሻዊ የተገኘበት ጁንታ ነው፣ የጁንታ ተላላኪ ነው እያሉ ንግድ ፍቃዷን ማን እንደፖሰታት አላውቅም። እሱ ይዟት ነበር በሰዓቱ ያችን ንግድ ፍቃድ ፎቶ እንደያዛት ጣቢያ ላይ እያለ አንስተውታል መሰለኝ ፎቶ። ያችን ፌስቡክ ላይ ለቀዋታል። አለቀቋት በኋላ ያችን እየተቀባበሉ ነው ቪዲዮ የሚሰሩባት ያለ እንጂ ሌላ ምንም የወጣ ነገር የለም። ምንም የተገኘበት ነገር የለም። ንጹህ ሰው ነው። ጥሩ ስራ ነው የሚሰራ። ስለ እሱ ጁንታ ነው የጁንታ ተላላኪ ነው ብለው የሚመላለሱ ሰዎች ራሳቸው ጁንታ የሆኑ ሰዎች ናቸው። እግዚአብሔር ምስክሬ ነው። ራሳቸው ጁንታዎች ናቸው እነዚህ እንጂ ብሬክስ ሀበሻዊ የጁንታ ተላላኪ አይደለም። ሀገሩን ለማዳን ሀገሩ ሰላም እንዲሆን የሚመኝ የሚጥር ልጅ እንጂ ህዝብን እንዲያሸብር ህዝብን እንትን የሚል ልጅ አይደለም። ይሄ ነው እውነታው። እና አሁንም የሚገኙበት አዲስ ዘመን ከተማ እስር ቤት ነው ያሉት። መሲ፣ ነሲቡ፣ ቴዲ ቀጠሯቸው ጳጉሜ 1 ነው፣ ሰኞ ነው። እኔ ሲስተሯ ነኝ፣ እመላለሳለሁ። ያለው ሁኔታ ይሄ ነው የሚያስተላልፈው ነገር ቢኖረኝ እና ይሄን እየተቀባበላችሁ ቪዲዮ የምትሰሩ ሰዎች የእሱ ጥሩ ስራ ለእናንተ ስለማያስደስታችሁ ነው። በቃ እውነቱን ልንገራችሁ፣ ይሄ ጥሩ ስራ ለእናንተ ስለማያስደስታችሁ ነው። ጥሩ ስራ መስራቱ የሚያስደስተው ያስደስተዋል፣ ለጠላቶቹ ግን አያስደስትም። ለምቀኞቹ ግን ጥሩ ስራ መስራቱ አያስደስትም። ለወዳጆቹ ነው የእሱ ጥሩ ስራ መስራት የሚያስደስት እንጂ። እና ያለው እውነታ ይሄ ነው። ሌላ እንትን የለውም። በዚህ ይህን የሰማችሁ ይህን record የሰማችሁ የብሬክስ ተከታታዮች እውነታው ይሄ ነው። በጥሩ ነገር ድምፅ እንድትሆኑለት።
እኔ የሚገርመኝ ከመሲ ቤተሰቦች ነው መረጃ ያገኘ ነው። የመሲ ቤተሰቦች አብረው ታስረዋል፣ እንዳለ ሟጠው ታስረዋል። ዛሬ መረጃው ደርሶናል። ዛሬ ተፈቱ፣ መታሰርም አለባቸው እንዳይፈቱ እያሉ ራሱ ቪዲዮ የሚለቁ ሰዎች አሉ። መረጃውን የት አገኛችሁት? የወጣ መረጃ እኮ የለም የተገኘ እንዴ! ማነው ታሰረ ብሎ ማነው ታሰርነ ብሎ የመሲ ቤተሰቦች ቪዲዮ ሰርተው የለቀቁ እነማን ናቸው? ተለቀቁ ዛሬ ወጣን ብሎ የለቀቀ ማን ነው?
የምከታተላቸው እኔ ነኝ። እኔ አንዲት እህቷ ነኝ፣ አንዲት ነኝ፣ አንዲት እህቷ ነኝ። ወንድሞች አሏት። የታሰረ ሰው የለም፣ በፍጹም አብሮ የታሰረ ሰው የለም። አሁንም ቢሆን የወጣውን መረጃ ማለት ነው ለብሬክስ ተከታታዮች የሚሆነውን ነገር አስተላልፋለሁ። እውነት ያንም ነግራችሁ ማንም እነሱ ናቸው፣ አራት ናቸው የታሰሩት፣ አራት ናቸው አሁንም ያሉት። ሌላ የታሰረ ሰው የለም። እነሱም የበቃ ይጣራ እስከሚጣራ ድረስ እውነታው እስከሚመጣ ድረስ ብለው ነው አስሯቸው ያለ። ኧረ ተው ጎበዝ፣ እግዚአብሔርን ገና YouTube channel ለማሳደግ የ YouTube channel ብር ለመለቃቀም ብላችሁ የሰው ልጅ
እሺ ተመልሻለሁ። ይሄን ይመስላል የልጅቷ record። ሌላው ደግሞ ይሄንን የሚከታተል ያው አቦ አሜራ በደንብ ይከታተለዋል። እናንተም ገብታችሁ በአቦ አሜራ ላይ ብትከታተሉ በጣም ነው። በጎ አድራጎት የምትሰሩ፣ እንደዚህ በመልካም ነገር የምትሳተፉ social media ላይ ያላችሁ ለዚህ ለልጅ ድምፅ ልንሆነው ይገባል። ምክንያቱም በ social media ላይ ገና ጥርጣሬ ተይዞ እንትን ለማለት በጣም ከባድ ነው እና ሁላችንም ድምፅ ልንሆን ይገባል። በጊዜው ቶሎ እንትኑ እንዲያልቅለት ማለት ተፈትሾ ያለበት ነገር ላይ ሁሉም ነገር ተፈትሾ ቅድሚያ ተፈትሾ ለሱ ቢወጣ መልካም ነው ብዬ አስባለሁ። ምክንያቱም ጥሩ ልጅ ነው፣ መልካም ልጅ ነው። እኔ ብሬክስ ይሄን አያደርግም። ለምን እያንዳንዱ ቪዲዮዎች ላይ ስትሄዱ ሲያለቅስ እንባ ሲያብስ የምናየው ልጅ ነው እንጂ አገርን ከሀገር የሚያባላ ልጅ ነው ብዬ አላስብም። አይደለም ይሄንን ቀርቶ አይደለም እሱ ቀርቶ መሲ ራሷ በእንደዚህ አይነት ደረጃ ላይ የምትተባበር ልጅ አይደለችም። እና ሁላችንም ድምፅ ልንሆን ይገባል። አለሁኝ። ሰላማችሁ ይብዛ። እወዳችኋለሁ፣ አከብራችኋለሁ። በድጋሚ መልካም በዓል ብያለሁኝ። እንግዲህ ለበዓል እንገናኛለን ብዬ አስባለሁ። እግዚአብሔር አምላክ ለሀገራችን ሰላም ያምጣልን፣ ፍቅርን ያምጣልን። አቦ አሜን በሉ እንጂ ምነው እናንተ። እና ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። ቪዲዮ የተመቻችሁ share አድርጉት፣ ምክንያቱም ድምፅ ነው። ሌላው ግን ከዚህ ጋር ሳልናገር የማልፈው ነገር ብሬክስ ሀበሻዊ ሳውዲ ሲሰራ እንደነበረ ሁላችንም እናውቀዋለን። ግን አረብ ሀገር ስትመጡ ስማችሁን ቀይራችሁ ያልመጣችኋላችሁ እንደ ከስንት አንዳችን ነው ማለት በቅርብ ጊዜ ካልሆነ በስተቀር በድሮ ደረጃ ስሙን ቀይሮ ወደ ሳውዲ የሄደ የለም። መሰረት ሆና ከድጃ ብላ ሄደች የለም። እንደገና ደግሞ ብሬክስ ያው ሁለት ጊዜ ወደ ሳውዲ ለመግባት ተመንገድ ላይ ነው የተመለሰው። መጀመሪያ ፓስፖርቱን አሳድሶ ለመምጣት ሄደ። ከዛ ተመለሰ። ፓስፖርቱን አሳድሶ እንደገና መጣ። ሲመጣ ግን አልሄደም። በዛው ንግድ ፈቃድ ወጣ ማለት ነው። ፓስፖርቱ እንትኑ በፓስፖርት ስሙ መታወቂያ ወጣበት እና ተው እንተሳሰብ። ይሄ ቀን ያልፍና ያስተዛዝበናል፣ እውነት ያስተዛዝበናል። በአማራነቴ ሁሉም በቃ ኢትዮጵያ በኢትዮጵያነታችን ማንኛችንም ልንኮራ ይገባል። ኢትዮጵያ ግን እንተዛዘባለን። ይሄ ቀን ታለፈ ለሁላችንም ደግሞ ትዝብት ነው የሚሆን፣ ጸጸት ለራሳችን ነው። ሁልጊዜ የአእምሮ ጥያቄ እንዳይኖርብን ነው ለማለት ፈልጌ ነው። Like፣ comment፣ subscribe፣ share ሀሳብ አስተያየታችሁን እንደተለመደው እንዳትረሱት። Bye።